ፈጣሪ እናቶችን እንዴት እንደሰራ ታውቃላችሁ? ፈጣሪ ፍጥረትን ሁሉ ፈጥሮ አጠናቆና ወደ ማረፊያው ከመሄዱ በፊት ለረጅም ሰዓት በስራ ተወጥሮ ያየው መልአክ ቀረብ ብሎ እንዲህ አለው፣ ምን ነው ይሄኛው ብዙ ሰዓት ወሰደብህ ሲል ይጠይቃል። ፈጣሪም መልሶ ምን ምን አሟልታ መሰራት እንዳለባት አይተኸዋል? ሙሉ ለሙሉ በውሃ ውስጥ ብትነከርም የማትበሰብስ መሆን አለባት። ግን ደግሞ ከፕላስቲክ አትሰራም። 200 በላይ ተንቀሳቃሽ አካላት ያስፈልጋታል። ሁሉም በቀላሉ መተካት መቻል አለበት። ከቤተሰቧ የተራረፉ ምግቦችን ቀምሳ ቀኑን ሙሉ ደከመኝ ሰለቸኝ ሳትል ስትሰራ የምትውል፣ ጭኗ በአንድ ጊዜ ሶስት ልጆችን ማቀፍ የሚችል፣ ከደቀቀ የእግር ጉልበት እስከ ተሰበረ ልብ ድረስ በመሳም ብቻ መፈወስ የምትችል፣ ስድስት ጥንድ እጆች ያላት መሆን አለባት ይለዋል። መልአኩም መጨረሻ የሰማውን በመያዝ ስድስት ጥንድ እጆች፣ ይህማ የማይሆን ነገር ነው ይላል። ፈጣሪም እኔ መች እሱ አሳሰበኝ፣ ዋናው ነገር ሶስቱን ጥንድ አይኖች መስራት ነው ይለዋል። መደበኛ ሞዴሉ ነው በዚህ መልክ መሰራት ያለበት ይላል መልአኩም። ፈጣሪም ጭንቅላቱን በመነቅነቅ ልክነቱን ይገልጽለታል። አንዱ ጥንድ አይን ልጆቿ በር ዘግተው ምን እያደረጉ እንደሆነ የምታይበት፣ ሌላኛው ጥንድ አይን ከኋላዋ ምን እየተሰራ እንዳለ የምታይበት፣ ሶስተኛው ጥንድ ደግሞ እንደ ሁሉም የፊተኛው ግንባሯ ላይ የሚቀመጥ ነው ይለዋል። መልአኩም ይሄ ለአንድ ቀን ብዙ ስራ ነው፣ ለዛሬ ረፍት አድርግና ነገ ትቀጥላለህ ቢለው ልጨርሳት ከጫፍ ደርሻለሁ፣ ሲያማት ራሷን በራሷ ማዳን እንድትችልና ስድስት ቤተሰብን በቁራሽ ዳቦ አጥግባ ማሳደር እንድትችል አድርጌያለሁ ይለዋል። መልአኩም ሳያት ግን ስስ ትመስላለች ይላል። ፈጣሪም ልክ ነህ፣ ስስ ናት፣ ግን ደግሞ በጣም ጠንካራ፣ መቋቋምና መከወን የምትችላቸውን ነገሮች መገመት እንኳን አትችልም ይለዋል። ማሰብ ትችላለች ሲል መልአኩ ጠየቀ። አምላክም ማሰብ ብቻ አይደለም፣ ምክንያት አቅርባ ማሳመንና ተደራድራ መርታትም ትችላለች ይለዋል። መልአኩም ቀረብ ብሎ ጉንጯን ነካ ያደርገዋል። ወዲያውም አየህ የሆነ ነገር እየፈሰሰ ነው፣ ደክሞሃል፣ እረፍት አድርግ ያልኩህ እንዲህ እንዳትሳሳት ነበር ይለዋል። ፈጣሪም ስህተት አይደለም ይሄ እንባዋ ነው ይለዋል። እንባ ደግሞ ምንድን ነው ሲል መልአኩ ጠየቀ። እንባማ ደስታዋን መግለጫ፣ ሐዘኗን ማሳያ፣ መከፋቷን ማስገንዘቢያ፣ ህመሟ፣ ብቸኝነቷ፣ ቁጭትና ኩራትን ማሳያዋ ነው ሲል መለሰለት። መልአኩ ተደነቀ። ፈጣሪ ሆይ አንተ አዋቂ ነህ፣ ሁሉንም ነገር ቀድመህ አስበኸዋል፣ ሌላው ቀርቶ እንባን ፈጥረህለታል ይለዋል። ፈጣሪም ፈገግ ብሎ የተሳሳትክ ይመስለኛል፣ እኔ ሴቷን የሰራሁት እንባን የሰራችው እራሷ ናት አለው። በሕይወት ኖረችም አልኖረች፣ አምሮባት ታየችም ተጎሳቆለች፣ የልጇን ሳቅ እንጂ እንባን ፈጽሞ ማየት የማትፈልግ፣ እሷ ራሷን እያቀለጠች እንደ ሰም ልጆቿን የምትሸፍን፣ ለልጆቿ ስትል የማይሆነውን የሆነች፣ ከስስትና ከሚበረግግ ልብ የተሰራች ዘላለማዊ እናት በሁሉም ሰው ሕይወት ውስጥ አለች። አንድ የማይሆንን ነገር ማድረግ ቢቻል ሁሉም እናቱን እንደገና ወልዶ ማሳደግ ቢችል የሚመኝ ይመስለኛል። በእናቴ ሴት መሆኔ፣ በማህፀኗ ለ9 ወር የሴትነትን ልክ በማየቴ እድለኝነት እየተሰማኝ ዛሬ ላይ ደርሻለሁ። ባሻን ማን ሰራው? አንዲት ከአለት የበረታች ሴት። እናታችሁ ይህቺ ናት። እናት የሆናችሁ እንዲህ ናችሁ። እናት ስትሆኑ ይህንን ነው የምትሆኑት።